ሰላም ሰላም የቲክቶክ ቤተሰቦቼ፣ ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬ እንግዲህ በአንድ መረጃ ተመልሼ መጥቻለሁ። እንደሚታወቀው የአሜሪካ ፕሬዝዳንት ወይንም ደግሞ ዶናልድ ትራምፕ የስደተኞችን መቀበያ ማለትም USRAP ለ3 ወር ያህል ባለበት ተንጠልጥሎ እንዲቆይ መወሰኑ ይታወቃል። ታዲያ በዚህ ዙሪያ አሜሪካ ብዙ ሙግቶችን በፍርድ ቤት በኩል አስተናግዳለች። ከዚህ ጋር ተያይዞ እንዳይንቀሳቀስ የታገደው የ Welcome Corps ጉዳይ ነበር። በእርግጥ በ Welcome Corps ዙሪያ ላይ በቀጥታ የትራምፕ አስተዳደር የተለየ ያለው ነገር የለም እና በተለይ ትራምፕ አስተዳደር ላይ ከትራምፕ አስተዳደር እና ከፍርድ ቤት ዳኞች ጋር በስደተኛ ጉዳይ ላይ አከራካሪ ሆኖ ቆይቷል። እንግዲህ ዛሬ ይዤ የመጣሁላችሁ አንድ መረጃ ከ Welcome Corps የተላከ ሲሆን እንደምትመለከቱት Welcome Corps Community Sponsorship Hub በሚል ራሱን update አድርጓል። ቀጥሎ የተላከው መልእክት ባጭሩ ይሄን ይመስላል። ከፍተኛ ፍርድ ቤቱ የስደተኞችን ፕሮግራም ወደ ነበረበት እንዲመለስ ወስኖ የነበረ ቢሆንም ግን የ US Department of State ፕሮግራሙ እንዲቋረጥ ደብዳቤ ጽፏል። በድጋሚ ጉዳዩ ወደ ፍርድ ቤት ተመልሷል እና በ Welcome Corps ለስደተኛው በመሟገትና የዚህን የስደተኛ መልሶ ማቋቋሚያ ለማስጀመር በትጋት እየሰሩ እንደሆነ ከተላከው የኢሜይል ደብዳቤ መረዳት ተችሏል። እና ተስፋን የሚሰጥ ነገር ቢኖሩም ሙሉ ለሙሉ እርግጠኛ እንዳልሆኑ ተናግሯል። ምናልባት በቅርብ ጊዜ ሁኔታው የሚታወቅ ይመስላል። ሌላው አሜሪካ በራሷ ማለትም matching ወይም የማያውቁትን ስደተኛ ከዚህ በፊት ስትወስድ ቆይታለች። አሁን ይሄ ፕሮግራም ሙሉ ለሙሉ ተሰርዟል ወይንም ተቋርጧል። አሜሪካ በ matching የምትወስደው ከዚህ በኋላ እንደማይኖሩ ተናግረዋል። በ Welcome Corps ስር የነበሩት የ Private Sponsorship Group እና SIV ወይም Special Immigrant Visa ብቻ እንዳልተቋረጠና Private Sponsorship Group ጉዳዩ በፍርድ ቤት ክርክር ላይ እንዳለ አሳውቋል። በዚህ አካሄድ ውሳኔያቸውን በቅርብ የሚያሳውቁ ይመስላል። ዛሬ ባጭሩ የተላከው ኢሜይል ይህን ይመስላል። በስደት ላይ ላላችሁ ወንድምና እህቶቼ፣ ይህንን ፕሮግራም ለምትጠባበቁ በሙሉ በተስፋ እንድትጠብቁ ላለው መልካም ጊዜ ይሁንላችሁ። Thank you.